بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ ተመልካቾቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ጥያቄና መልስ የተሰኘ ሳምንታዊ ፕሮግራማችን ነው። ይህ ፕሮግራማችን እንደሚታወቀው ባለፈው ሳምንት ጀምረነዋል። በማክሰኞ ቀን ከ11 እስከ 12 ሰዓት የሚቀርብላችሁ ልዩ የጥያቄና መልስ ፕሮግራማችን ነው። በዚህ ፕሮግራማችን ላይ ሁላችሁም ተሳትፋችሁ የዲናችሁን ወይም ደግሞ እምነታችሁን እንደ ማወቅ እንደምትሞክሩ ተስፋ እናደርጋለን ቢኢዝኒላሂ ተዓላ። ባለፈው ፕሮግራም ብዙ ጥያቄዎች ተጠይቀው ከተጠየቁ ጥያቄዎች ብዙ ጥያቄዎች ምላሽን አግኝተዋል። እነዛን ጥያቄዎችንም ወደ ማብራራት እንገባለን ቢኢዝኒላሂ ተዓላ። ወደዛ ከመግባታችን በፊት ውድ ተመልካቾቻችን መታወቅ ያለባቸው አንዳንድ ከጥያቄ ጋር ተያያዥነት ያላቸው መመሪያዎች ይኖራሉ። እነዛን እናሳስባለን ቢኢዝኒላሂ ተዓላ። አንድ ደውሎ የሚጠይቅ ሰው፣ አንድ ሰው ሁለት ምንድን ነው ሶስት እድል አለው። ሶስት ጥያቄ ላይ ይሳተፋል። ሶስቱንም ኢንሻ አላሁ ተዓላ ቢኢዝኒላሂ ተዓላ የሚመልስ ይሆናል ብለን ነው ተስፋ የምናደርገው። የማይመለስም ከሆነ ደግሞ ለወደፊቱ ተምሮ ወይም ተረድቶ የሚመለስ ነው። እንደዚሁ የሚመለስ አይደለም። ሌላው ደግሞ ለአንድ ተሳታፊ አንድ ጥያቄ ከቀረበለት በኋላ 15 ሰከንድ ብቻ ነው ያለው። በዚያ ጊዜያቶች ውስጥ አስቦ መልሱን ትክክለኛ መሆኑን ካረጋገጠ በኋላ ለመመለስ ጥረት ማድረግ አለበት የሚል ነው። እንግዲህ ውድና የተከበራችሁ ተመልካቾቻችን ባለፈው ፕሮግራማችን ላይ የተነሱ እና የተጠቀሱ ብዙ የተመለሱ ጥያቄዎች አሉ። እነዛን ጥያቄዎች ኢንሻ አላሁ ተዓላ እየዘረዘርን ስልካችሁን እየጠበቀን እንቆያለን ቢኢዝኒላሂ ተዓላ። ስልካችን በስክሪኑ ላይ እንደሚታይ ነው። በተለመደው ስልካችን ወይም በስክሪኑ ላይ እየታየ ባለው ስልካችን ደውላችሁ እንደምትሳተፉ ተስፋ እናደርጋለን። ወደ ባለፈው ጥያቄዎች ስንመለስ ባለፉት ጥያቄዎች የተለያዩ ጥያቄዎች ናቸው የተነሱት። ከነዚያ ከተለያዩ ጥያቄዎች አብዛኞቹ ምላሽ አግኝተዋል። እነዛን ጥያቄዎች ኢንሻአላህ ወደ መዘርዘር እንገባለን ቢኢዝኒላሂ ተዓላ። የመጀመሪያው ቁጥር ጥያቄ ወይም ባለፈው ከተመለሱ ጥያቄዎች አንዱ ከወር ቀናቶች አምስት ተከታታይ የሆኑ ቁጥሮች አሉ። እነዚህ ቁጥሮች ሲደመሩ፣ አንድ ላይ ሲደመሩ 100 ይሆናሉ። ከየት እስከ የት ነው ቁጥር የሚል ነበረ። እንትና ምንድነው የአንደኛ ቁጥር ጥያቄ ነው ይሄ። የአንደኛው ምርጫ ከ13 እስከ 17 የሚል ነው። የሁለተኛው ምርጫ ደግሞ ከ15 እስከ 19 የሚል ሲሆን የሶስተኛው ምርጫ ከ18 እስከ 22 የሚል ነው። የአራተኛው ደግሞ ከ21 እስከ 25 ነው። ሁላችንም እንግዲህ ማሰብ እንችላለን። ከዚህ ከ18 እስከ 22 ያሉ ቀናቶች ናቸው ወይም ደግሞ ቁጥሮች ናቸው 100 የሚሆኑት የሚል ነው። ሌላው ደግሞ ባለፈው ከተጠየቁና ከተመለሱ ምላሽ ካገኙ ጥያቄዎች የሁለተኛው ቁጥር ጥያቄ ምን የሚል ነው? ልጆች ከተወለዱ በኋላ መፈጸሙ ሱና ከሚሆኑ ተግባራት መካከል የቱ ነው? ከነዚህ ከታች ከምንጠቅሳቸው ነገራቶች ማለት ነው። አንደኛ በሰባተኛ ቀኑ ስሙን ማውጣት ለህፃኑ፣ ሁለተኛ በሰባተኛ ቀኑ ጸጉሩን መላጨት፣ ሶስተኛ በጆሮ ላይ አዛን ማሰማት ወይም ደግሞ አዛን ማለት፣ አራተኛ ሁሉም መልስ ነው የሚል ነው። በትክክል ተመልሷል። ሁሉም መልስ ነው የሚል ነው። እንግዲህ አንድ ህፃን በሚወለድ ጊዜ ህፃኑን ከመወለዱ ጀምሮ እስልምና በእስልምና አስተዳደግ ላይ ወይም በእስልምና ተርቢያ ላይ እንድናሳድግ ነው የሚያነሳሳን። በዛ መሰረትም ነው አንድ ህፃን ልጅ በተወለደ ጊዜ መሰራት ያለባቸው ሱና የሆኑ ነገራቶችን ነቢዩ ዓለይሂ ሰላቱ ወሰላም የደነገጉልን ማለት ነው። ያንን ተግባራት አንድ ሙስሊም በሚሰራ ጊዜ፣ በሚተገብር ጊዜ አላህ ስብሓነሁ ወተዓላ ዘንድ ምንዳንም እንደሚያገኝ የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ የጠቀስናቸው ሶስቱ ለምርጫ ያቀረብናቸው ነገራቶች ሁሉም መልስ የሚሆኑ ናቸው። ሁሉም ነቢዩ ዓለይሂ ሰላቱ ወሰላም ሱና ካደረጉን ነገራቶች ናቸው። እስኪ ከስልክ በኋላ እንመለስበታለን። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኸይር እህታችን ፋኪሃ።
ኢንሻአላህ። እሺ፣ 11፣ 13፣ 15።
ስንት ስንት?
11፣ 13፣
13፣
15 ኢንሻአላህ።
15። ኸይር። እሺ እህታችን እንጀምራለን። እንግዲህ አንድ ጥያቄ ከተጠየቀ በኋላ ግልጽ መሆኑን ማረጋገጥ አለብን።
ኢንሻአላህ ለመተግበር እሞክራለሁ። ኢንሻአላህ ሰምቻለሁ።
ኢንሻአላህ። ምን አልሽ?
ህጉን ሰምቻለሁ። ኢንሻአላህ ለመተግበር እሞክራለሁ ኢንሻአላህ።
ኸይር ኸይር። እሺ፣ ወደ መጀመሪያውና ወደ 11ኛው ቁጥር ጥያቄ እናልፋለን። የ11ኛው ቁጥር ጥያቄ በደንብ አዳምጪኝ እህታችን ፋኪሃ።
بإذن الله ኢንሻአላህ።
በኢራቅ ታዋቂ ከሆኑ የኢማሙ ሻፊዒ ተማሪዎች መካከል የሆኑት ማን ናቸው? አንድ ኢማሙ አልሙዘኒ፣ ሁለት ኢማሙ አሕመድ፣ ሶስት ያሕያ ብን ማዒን፣ አራት ዘከሪያ።
ዘከሪያ ይመስለኛል።
ምን?
ዘከሪያ።
ዘከሪያ ይመስለኛል። እርግጠኛ ነሽ እህታችን?
የእሳቸው ተማሪ እንግዲህ ብዙ ነው። ኢማሙ አህመድም ከእሳቸው ላይ ተምሯል። ዘከሪያም ተምሯል። ብዙ ሰው ነው እንግዲህ።
طيب እህታችን 15 ሰከንድ ነው ያለሽ። 15 ሰከንዱ እያለቀ ነው ያለው። አልተመለሰም።
ኢማሙ አህመድ፣ ኢማሙ አህመድ ሁለት።
እህታችን አልተመለሰም። ምንም ማድረግ አይቻልም። የሁለተኛው የአንደኛው ቁጥር ጥያቄ አልተመለሰም። ዘከሪያ ነው ያልሽው። እሺ ወደ ስንተኛው ስንት ነው ያልሽው?
13።
13። እሺ ወደ 13ኛው ቁጥር ጥያቄ ስንመጣ የ13ኛው ቁጥር ጥያቄ ጠቅለል ያለ ወይም ጠቅላላ እውቀት ነው። ግመል ውሃ ስትጠጣ ምን ያክል ርዝመት ልትጓዝ ትችላለች? ግመል ውሃ ሳይጠጣ ምን ያክል ሊጓዝ ይችላል የሚል ነው። አንድ 100 ኪሎ ሜትር፣ ሁለት 300 ኪሎ ሜትር፣ ሶስት 400 ኪሎ ሜትር መጓዝ ይችላል፣ አራት 600 ኪሎ ሜትር።
አላሁ አለም።
እህታችን ብትሞክሪ ጥሩ ነው።
300።
ወደ 15 ሰከንድ አለሽ እህታችን፣ መሞከር ትችያለሽ።
300።
ስንት?
300 ኪሎ ሜትር።
300 እህታችን እርግጠኛ ነሽ?
ኪሎ ሜትር። ኢንሻአላህ 300 ኪሎ ሜትር ኢንሻአላህ።
እሺ፣ በትክክል አልተመለሰም እህታችን። እሺ ለተሳትፎሽ ከልብ እናመሰግናለን። ወደ አልተመለሰም ጥያቄው። እንግዲህ ወደ 15ኛው ሶስተኛው ቁጥር ጥያቄ የ15ኛው ቁጥር ጥያቄ ነው። ወደ 15ኛው ቁጥር ጥያቄ ስንመጣ ኢንሻአላህ ይህንን እንደምትመልሺ ተስፋ አደርጋለሁ እህታችን ፋኪሃ። የ15ኛው ቁጥር ጥያቄ እንዲህ ይላል። ከሶላት ሸርጦች የሚመደቡት የትኛው ነው? ከነዚህ ከታች ከምንጠቅሳቸው ነገራቶች ማለት ነው። አንድ ወደ ቂብላ መዞር፣ ሁለት ውዱእ ማድረግ፣ ሶስት ንያ፣ አራት ሁሉም መልስ ነው። እንግዲህ ወደ ምላሹ ከመግባታችን በፊት 15 ሰከንድ አለሽ እህታችን ፋኪሃ።
ሁሉም አራት ሁሉም መልስ ናቸው።
ሁሉም መልስ ይሆናል የሚል ነው። እስኪ ተመልሷል ወይስ አልተመለሰም? ሁሉም መልስ ይሆናል የሚል ነው። የ15ኛው ቁጥር ጥያቄ ምላሹ በአግባቡ ተመልሷል። እህታችን ለተሳትፎሽ ከልብ እናመሰግናለን። በትክክል ተመልሷል። ጀዛኪላህ ኸይር እህታችን፣ ባረከላሁ ፊክ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን ፋኪሃ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ። እሺ ውድና የተከበራችሁ ተመልካቾቻችን ያለፉትን ፕሮግራሞችን እየዘረዘርን የእናንተን ስልክ አሁንም እየጠበቅን እንቆያለን። እህታችን ፋኪሃ የመጀመሪያ ተሳታፊ ሆናለች። ከተጠየቁ ጥያቄዎች የተወሰኑ ወይም ደግሞ የሶስተኛውን ምርጫዋን ወይም ደግሞ የ15ኛውን ቁጥር መልሳለች። እስኪ ውድና የተከበራችሁ ተመልካቾቻችን ጥቂት እረፍት ወስደን እንመለሳለን። መልካም ቆይታ።
ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን።
كتاب الله، كتاب الله، كتاب الله، كتاب الله.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
ፈመን ካነ ሂጅረቱሁ አሉ፣ ስደቱ የሆነችለት ሰው ኢለላህ ወረሱሊሂ ወደ አላህና ወደ መላእክተኛው፣ ፈሂጅረቱ ኢለላህ ወረሱሊሂ የዚህ ሰው ስደቱ ወደ አላህና ወደ መላእክተኛው ነው። ወስየቱ ቢተቅዋላሂ ሂየ ወስየቱላሂ ሊልአወሊን ወልአኺሪን። በተቅዋ አላህን ፍሩ ብሎ ማነው መምከር፣ አላህን ፍሩ ብሎ ማነው ማዘዝ የአላህ አደራ ናት ለድሮዎቹም ተኋላ ለመጡትም ሰዎች። ወሕይ የሚባለው ነገር ብዙ አይነቶች ብዙ ክፍሎች አሉት። ከዛም የመጀመሪያው አንደኛው ኢሕዳሃ አሩእያ ሷዲቃ ወካነ መብደኡ ወሕይ ሰለላሁ ዐለይሂ ወሰለም ፈኢነ ነፍሰ ልሙእሚን ተጥመኢኑ ኢለ ሲድቂ ወተርታቡ ሚነል ከዚቢ። ሙእሚን የሆነ ሰው ነፍሱ ወይንም ሩሑ ለጥሩ ነገር እጥሚናን ታገኛለች፣ መረጋጋትን ታገኛለች። ከዚህ ውሸት መጥፎ የሆነ ነገር ላይ ደግሞ ማነው ትጠራጠራለች።
ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እየተከታተላችሁ ያላችሁት ፕሮግራም ጥያቄና መልስ የተሰኘ ፕሮግራማችንን ነው። ፕሮግራማችን ላይ ደውላችሁ እንደምትሳተፉ ተስፋ እናደርጋለን። ባለፈው ፕሮግራማችን ላይ የተመለሱ ጥያቄዎችን ወይም የተነሱ ጥያቄዎችን እየዘረዘርን ነው ያለነው። እነዛን ጥያቄዎች እየዘረዘርን የእናንተን ስልክ እንጠብቃለን። አሁንም በድጋሚ ለማሳሰብ እንወዳለን። አንድ ሰው ምናልባት ከሁለት ሁለት ጥያቄ እናቀርብለታለን። በእነዚያ በሁለቱ ጥያቄዎች መሰረት እነዛን ሁለቱን ጥያቄዎች የሚሰጠውን ደቂቃ በመጠበቅ ወይም የሚሰጠውን ሰዓት 15 ሰከንድ ይሰጠዋል። ጥያቄው ካበቃ በኋላ አዳምጣችሁ መቁጠር እንደጀመረ ከዚያ በኋላ አስባችሁበት በአግባቡ ተረድታችሁ ከተነሳችሁ በኋላ ለመመለስ እንደምትበቁ ተስፋ እናደርጋለን። እስኪ ሌላ ስልክ አሁን መስመር ላይ አለ። ስልኩን ተቀብለን እንመለሳለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር እህታችን ዛህራ።
ጥያቄ ቁጥር 2።
እህታችን ዛህራ እንግዲህ ጥያቄ እና መልስ ፕሮግራማችን ላይ ነው እየተሳተፍሽ ያለሽው። ጥያቄና መልስ ፕሮግራማችን ጥያቄዎቹ ሻሻ ላይ ወይም screen ኑ ላይ እየታየን ያሉት screen ኑ ላይ ከሚታዩ ጥያቄዎች ሁለት ጥያቄዎችን መምረጥ ትችያለሽ። በመጀመሪያ አንድ ጥያቄ ምረጪ እህታችን።
ጥያቄ ቁጥር 2።
ቁጥር ስንት?
2።
ቁጥር 2። እሺ እህታችን ጥያቄውን እጠይቃለሁ። ጥያቄውን ሰዓቱ ከጀመረ በኋላ ነው ወይም መቁጠሩ ከጀመረ በኋላ ነው መመለስ የምትችው እህታችን። ያው ጥያቄያችን screen ኑ ላይ እየታየን ያለው እጠይቃለሁ ደግሜ። የሁለተኛው ቁጥር ጥያቄ ነው የመረጥሽው እህታችን ዛህራ። ምን ይላል? በእስልምና ውስጥ መጀመሪያ የተገነባው መስጂድ የትኛው መስጂድ ነው ወይም ደግሞ ማን ተብሎ ይታወቃል? አንድ መስጂድ አልሐራም መካ ማለት ነው። ሁለት መስጂድ ነበዊ የነቢዩ ዓለይሂ ሰላቱ ወሰላም የመዲና መስጂድ፣ ሶስት የቁባ መስጂድ፣ አራት የዙል ሁለይፋ መስጂድ ይላል ጥያቄው። እና ይህን ጥያቄውን አስበሽበት 15 ሰከንድ አለሽ እህታችን። በእነዚህ ጊዜያቶች ውስጥ ወይም በእነዚህ ሰከንዶች ውስጥ መመለስ ትችያለሽ እህታችን።
ቁጥር 3።
ቁጥር 3፣ ቁጥር 3 የሚል ነው። እስኪ በትክክል ተመልሷል ወይስ አልተመለሰም? እስኪ ስክሪኑ ላይ የምናየው ይሆናል እህታችን። ቁጥር 3 የሚል ነው። በትክክል ተመልሷል እህታችን ዛህራ። ለተሳትፎሽና እንዲሁም ለመመለስሽ ከልብ እናመሰግናለን። እንኳን ደስ አለሽ እህታችን ዛህራ፣ بارك الله فيك። ወደ ሁለተኛው ቁጥር ጥያቄ እናልፋለን። ያሉት ቁጥሮች እንግዲህ እየታዩ ነው ያሉት። ከስክሪኑ አይተሽ መምረጥ ትችያለሽ እህታችን ዛህራ።
طيب፣ ቁጥር 4።
ቁጥር ቁጥር 4 ነው ያልሽው?
4። أيوه።
እሺ፣ አራተኛውን ቁጥር እንመጣበታለን። የአራተኛው ቁጥር ከሴቶች ሰሓቢያት ከነቢዩ صلى الله عليه وسلم ብዙ ሐዲስን የዘገበችው ሰሓቢያ ማን ትባላለች? ምርጫ አለው። ምርጫው ካበቃ በኋላ መመለስ ትችያለሽ እህታችን። አንደኛ ኡሙ ሐራም፣ ሁለተኛ ዓኢሻ رضي الله عنها፣ ሶስተኛ ኡሙ ሰለማ፣ አራተኛ ፋጢማ ብንት ሙሐመድ የሚል ነው። ጥያቄውን ተረጋግተሽ መመለስ ትችያለሽ እህታችን። ሰዓታችን ይጀምራል።
ቁጥር 2 አይሻ።
ቁጥር ስንት?
2።
ቁጥር 2 የሚል ነው። በትክክል ተመልሷል ወይስ አልተመለሰም የሚለውን እስኪ እናያለን። በአግባቡ ተመልሷል እህታችን፣ እንኳን ደስ አለሽ። ለተሳትፎሽ ከልብ እናመሰግናለን። የሁለተኛ ተሳታፊያችን ነሽ። ሁለቱንም ወይም ሙሉ የተጠየቅሽውን ጥያቄ መልሰሻል እህታችን፣ እንኳን ደስ አለሽ። بارك الله فيك፣ ከልብ እናመሰግናለን እህታችን። جزاك الله خير። ኸይር፣ بارك الله فيك እህታችን፣ ከልብ እናመሰግናለን እህታችን ዛህራ። ኸይር፣ እሺ፣ የዛሬው ጥያቄያችን እንግዲህ እዚሁ ላይ ነው የሚያበቃው። እህታችን ምናልባት ሌላ ጊዜ ትሳተፍ ይሆናል። እህታችን ዘህራ ሙሉ መልሰሻል። بارك الله فيك። የሁለተኛው ቁጥር ጥያቄ ዝርዝር ላይ ነው ያለነው። ስልካችሁን እየደወላችሁ እንደምትሳተፉ ተስፋ እናደርጋለን። አሁንም ጥያቄዎችን ወደ መዘርዘር እናልፋለን። ሶስት ነገራቶችን ጠቅሰናል። ህፃኑ ሲወለድ መተግበር ያለባቸው ሶስት ሱናዎች ማለት ነው። በሰባተኛ ቀኑ ለሱ ስም ማውጣት ሱና ነው፣ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት እንዲሁም በተግባርም እንዳሳዩን ማለት ነው። እንዲሁም በተጨማሪ ደግሞ በሰባተኛው ቀኑ ጸጉሩን ወንድም ይሁን ሴት መላጨቱ የተወደደ ሱና መሆኑን የሚያሳይ ከነቢዩ ዓለይሂ ሰላቱ ወሰላም የመጣ ሐዲስ አለ። እንዲሁም ደግሞ በጆሮ ላይ አዛን ማለትም ሱና መሆኑን ከነቢዩ ዓለይሂ ሰላቱ ወሰላም የተወሩ ሱናዎች ናቸው። ስለዚህ ትክክለኛው ምላሹ ሁሉም መልስ ነው የሚል ነው። እነዚህ ሶስቱ ሱናዎች ሁሌም መዘንጋት የለባቸውም። ስልክ መስመር ላይ ያለ መሰለኝ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኸይር እህታችን።
ኡሙ ፈትህያ፣ ሳውዲ አረቢያ።
ጠይብ፣ እህታችን ኡሙ ፋጢማ።
ኡሙ ፈትሕያ።
እህታችን ኡሙ ፋጢማ፣ ጥያቄዎች screen ላይ እየታዩ ነው ያሉት። መምረጥ ትችያለሽ ከነዚህ ከሚታዩ ቁጥሮች እህታችን። አንድ።
ከ1 እስከ 20 አሉ?
ስንት?
ከ1 እስከ ስንት ነው ያለው?
Screen ኑ ላይ እየታየን ያለው እህታችን አብዛኛው ቁጥር አለ። የተመለሱ ጥያቄዎች 11፣ 13፣ 15 እና 4 ተመልሰዋል።
8 እና 3፣ 8 እና 3።
8 እና 8 እና 3።
3።
እሺ፣ 3 እና 8። እሺ እህታችን፣ ጥያቄውን አቀርባለሁ። ከ3 ነው የምጀምረው። ጥያቄውን ካዳመጥሽ በኋላ በደንብ ተረጋግተሽ ለመመለስ እኛ የምንሰጥሽ ሰዓት አለ። 15 ሰከንድ እንሰጥሻለን። እሺ፣ ከሶስተኛው ቁጥር ጥያቄ እንጀምር። የሶስተኛው ቁጥር ጥያቄ እንዲህ ይላል እህታችን፣ በደንብ አዳምጪኝ። በሰውነታችን ውስጥ ውሃ ስንት percent ይሸፍናል? በሰውነታችን ውስጥ ውሃ ስንት percent ን ይሸፍናል? 1 25%፣ 2 45%፣ 3 66%፣ 4 80%። እህታችን ሰዓት እንሰጥሻለን። በሰዓቱ ወይም በጊዜው መሰረት ተረጋግተሽ መመለስ ትችላለሽ። ጥያቄው ግልጽ ነው አይደለም?
ግልጽ ነው።
ግልጽ ነው። እሺ እንጀምር። ሰዓት አለሽ አሁን። ምን ምን?
66%።
ስንት ነው ያልሽው?
66።
66። እህታችን ተመልሷል ወይስ አልተመለሰም? እስኪ 66 ነው ያለችው እህታችን ኡሙ ፋጢማ። በአግባቡ የተመለሰ ይመስለኛል። በአግባቡ ተመልሷል እህታችን።
ምላሽሽ ከልብ እናመሰግናለን። እንኳን ደስ አለሽ እህታችን፣ በአግባቡ ተመልሷል። የስምንተኛው ቁጥር ጥያቄ ነው የሁለተኛው ምርጫሽ እና ወደ ስምንተኛው ቁጥር ጥያቄ እንለፍ። እህታችን የስምንተኛው ቁጥር ጥያቄ እንዲህ ይላል። በደንብ አዳምጡኝ። ይሄንም የስምንተኛው ቁጥር ጥያቄ ከሚከተሉት ውስጥ የመካ ስም ያልሆነው የትኛው ነው? ከሚከተሉት ስሞች ውስጥ ወይም ከሚከተሉት ውስጥ የመካ ስም ያልሆነው የቱ ነው? አንድ በካ፣ ሁለት ኡሙል ቁራ፣ ሶስት አልበለዱል አሚን፣ አራት ጠይባ። ከነዚህ ከጠቀስናቸው አራቱ ስሞች የመካ ስም ያልሆነው ግልጽ አይደለም?
ምርጫው ይደገምልኝ። ምርጫው
ግልጽ ነው እህታችን?
ምርጫው ይደገምልኝ።
ምርጫው ይደገም። እሺ ጥያቄው ሙሉ ደግሞ አለው። ከሚከተሉት ውስጥ የመካ ስም ያልሆነው የትኛው ነው ይላል። አንድ በካ፣ ሁለት ኡሙል ቁራ፣ ሶስት አልበለዱል አሚን፣ አራት ጠይባ የሚል ነው። እህታችን እንግዲህ ወደ ምላሹ እንገባለን። ጊዜው ይጀምራል፣ መቁጠር ይጀምራል። እንግዲህ መሳተፍ ትችያለሽ እህታችን፣ ጊዜው ሳያልቅ ማለት ነው።
አንደኛ አንደኛ አንደኛ
አንደኛው በካ የሚል ነው። እርግጠኛ ነሽ እህታችን? አልተመለሰም እህታችን አልተመለሰም። ጊዜው ካለቀ በኋላ ነው። አልተመለሰም እህታችን። ለተሳትፎሽ ከልብ እናመሰግናለን። ሌላ ጊዜ ተሳትፈሽ ሙሉ እንደምትመልሽ ተስፋ እናደርጋለን። እህታችን ምን አልሽ?
ስሙ ይስተካከልልኝ። ኡሙ ፈትያ ነው፣ ኡሙ ፋጥማ አይደለም።
ኡሙ ኡሙ ፋቲሃ።
ፈቲሃ።
እሺ ኸይር ኸይር። እሺ ባረከላሁ ፊክ እህታችን፣ እናስተካክላለን። ባረከላሁ ፊክ ጀዛኪላህ ኸይር እህታችን፣ ለተሳትፎሽ ከልብ እናመሰግናለን። እሺ እህታችን ኡሙ ፋቲሃ ከልብ እናመሰግንሻለን ለተሳትፎሽ። አንድ ጥያቄ ተመልሷል፣ አንደኛው አልተመለሰም። ኢንሻአላህ የሚመጣው ሳምንት ደውለሽ ሙሉ እንደምትመለሽ ተስፋ እናደርጋለን እህታችን። ውድና የተከበራችሁ ተመልካቾቻችን አሁንም የቀሩት ሰዎች ወይም መሳተፍ የምትፈልጉ ሰዎች ብዙ ጥያቄዎች አሉ። እስክሪኑ ላይ የሚታዩ ቁጥሮችን በመምረጥ ጥያቄዎችን ለመመለስ መሳተፍ ትችላላችሁ። ያለፉትን ቁጥሮችን ምንድነው ምላሾችን እየዘረዘረን ያለነው። የሌላኛው ከተመለሱ ጥያቄዎች አንዱ በኸንደቅ ዘመቻ ላይ የተሰዉት ማን ናቸው? ከነዚህ ስማቸውን ከምንጠቅስ ሰዎች ወይም ሰሃባዎች በኸንደቅ ዘመቻ ላይ የተሰዉት ማን ናቸው የሚል ነው። አንደኛው ሙስዓብ እብን ዑመይር፣ ሁለተኛ ሐምዛ እብን አብዱል ሙጠሊብ፣ ሶስተኛ ደግሞ ሳዕድ እብን አቢ ወቃስ፣ አራተኛ መልስ የለውም የሚል ነው። ትክክለኛው መልሱ መልስ የለውም የሚል ነው። ምክንያቱም ከነዚህ ከጠቀስናቸው ሶስት ሰሃባዎች ከነዚህ ስማቸውን ከጠቀስናቸው ሶስቱ ሰሃባዎች በኸንደቅ ዘመቻ ላይ የተሰዉት የሉም። ዝርዝሩን እስኪ ከስልክ በኋላ እንመለስበታለን። ሄሎ፣ ሰላም አለይኩም። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
ይሰማል ወንድማችን?
ይሰማል።
ማን ልበል?
ሐሰን ዛኪር።
ማን ልበል?
ሐሰን ዛኪር።
እሺ ወንድማችን ሐሰን ከሱዳን ከቅርብ ነው የደወልከው።
አዎ።
ብዙ ሰዎች ቀድመውሃል ከሩቅ እየደወሉ ባይሆንም ደርሳል ወንድማችን። እስኪ ጥያቄዎች screen ላይ ይታያሉ። ወንድማችን ካሉት ጥያቄዎች ወይም ቁጥሮች ምረጥ። አንድ፣ ሁለት።
እሺ አንድ።
ቁጥር ስንት?
ቁጥር አንድ።
ቁጥር አንድ። እሺ ሁለተኛ?
ሁለተኛ አምስት።
አንድና አምስት። እሺ ኸይር ወንድማችን ከአንደኛው ቁጥር ጥያቄ ነው የምንጀምረው። የአንደኛውን ቁጥር ጥያቄ እንደጨረስኩ ሰዓት እሰጥሃለሁ። በዛ ሰዓት ውስጥ አስበህበት ኢንሻአላህ ለመመለስ ጥረት ታደርጋለህ።
ኢንሻአላህ።
የአንደኛው ቁጥር ጥያቄ የሙናፊቆችን ባህሪ በብዛት የዘረዘረችው እና አልፋዲሃ በመባል የምትጠራው ሱራ ማናት? ምርጫ አለው። ምርጫውን በደንብ አዳምጠኝ። አንድ ሱረቱል ሙናፊቁን፣ ሁለት ሱረቱል አዕራፍ፣ ሶስት ሱረቱል በቀራ፣ አራት ሱረቱ ተውባ። ጊዜ አለ፣ አስበህበት መመለስ ትችላለህ ወንድማችን። 15 ሰከንድ አለ ወንድማችን።
እስኪ አንዴ ጥያቄው ይደገምልኝ። አንዴ ጥያቄው ይደገምልኝ።
ጥያቄው ግልጽ አይደለም ወንድማችን?
ትንሽ ግልጽ ነው አላውቅም።
ግልጽ ነው፣ ላኪን ትንሽ አንዴ ይደገምልኝ።
ሰዓቱ አልቋል እህታችን። እስኪ ወደ ግልጽ ከሆነ ሁለተኛ መደገሙ አያስፈልግም ነበረ ወንድማችን፣ ሰዓቱ አልቋል። እስኪ ወደ ሁለተኛው ወደ አምስተኛው ቁጥር ጥያቄ እንመለስና አምስተኛው ቁጥር ጥያቄ ኢንሻአላህ እንደዚሁ የምትመልስ ይመስለኛል ወንድማችን። የአምስተኛው ቁጥር ጥያቄ እንዲህ ይላል። በደንብ አዳምጠኝ ወንድሜ። በኢስላም ውስጥ የመጀመሪያ ሐኪም በኢስላም ውስጥ የመጀመሪያ ሐኪም ማናት የሚለው ምርጫ አለው። አሁንም ሳትቸኩል ምናልባት ጥያቄው ያልገባ ከሆነ ደግሞ ወደ ቁጥር ከመግባታችን በፊት እንመልሳለን። የመጀመሪያዋ በኢስላም ውስጥ የመጀመሪያዋ ሐኪም ማናት? አንድ ሩፈይዳ አሰለሚያ፣ ሁለት ኡሙ ሰለማ፣ ሶስት ፋጢማ ብንት ጃህሽ፣ አራት አስማ ብንት ዑመይስ። ከነዚህ ከጠቀስናቸው ምርጫዎች ወንድማችን መምረጥ ትችላለህ። ጊዜ አለህ፣ 15 ሰከንድ ሰጥተናል ወንድማችን።
አራት።
አራተኛው ነው። በትክክል ተመልሷል ወይስ አልተመለሰም? ወንድማችን አራተኛውን ቁጥር ነው የመረጠው። የአራተኛው ቁጥር ጥያቄ በትክክል አልተመለሰም ወንድማችን። እስኪ ለተሳትፎ ከልብ እናመሰግናለን ወንድማችን። ኢንሻአላህ ቀጣይ ሳምንት እንደምትሳተፍና ሙሉ እንደምትመልስ የዛሬውን ተቃራኒ ማለት ነው።
ኢንሻአላህ።
ግልጽ ነው። ኸይር፣ ለተሳትፎ ከልብ እናመሰግናለን። ባረከላህ ፊክ።
ኢንሻአላህ ባረከላህ ፊክ። ጀዛከላሁ ኸይር።
ባረከላህ ፊክ ወንድማችን፣ ጀዛከላህ ኸይራን። እሺ፣ በኸንደቅ ዘመቻ ላይ ከነዚህ ከጠቀስናቸው ሶስቱ ሰሓባዎች የተሰዉት አንድም የለም። ሙስዓብ ኢብን ዑመይር ረዲየላሁ አንሁ በኡሁድ ዘመቻ ላይ ነው ሸሂድ የሆኑት ወይም የተሰዉት። እንዲሁም ደግሞ ሐምዛ እብን ዓብድል ሙጠሊብ በኡሁድ ዘመቻ ላይ ነው የተሰዉት። ሳዕድ ብን አቢ ወቃስ ረዲየላሁ አንሁ ብዙ ጊዜ ቆይተው ነው ከዚያ በኋላ የቃድስያን በዑመር ብን ኸጣብ ረዲየላሁ አንሁ ኺላፋነትም ጊዜ ከዚያም በኋላ ብዙ እድሜዎችን ከቆዩ በኋላ አምስቱንም ምንድነው አራቱንም ኹለፋዎች የቆዩ ሰሓቢ ታላቅ ሰሓቢ ናቸው። ስለዚህ ትክክለኛው ምላሽ ከነዚህ ከጠቀስናቸው ሶስቱ ሰሓባዎች አንድም በኸንደቅ ዘመቻ ውስጥ የተሰዋ የለም። አራተኛው ቁጥር ወይም መልስ የለውም የሚል ትክክለኛ ምላሽ ነው። ወደ ሌላኛው ቁጥር እናልፋለን። እስኪ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም። ሄሎ፣ ሰላም አለይኩም። ስልክ፣ አሰላሙ አለይኩም። እህታችን ኑሪያ አይሰማም? ስልኩ የተቋረጠ ይመስለኛል። እሺ፣ ወደ ዝርዝሩ እንመለስና የሶስተኛው ቁጥር ጥያቄ ነው። ወይ ባለፈው ከተጠየቁ ጥያቄዎች እና ከተነሱ ጥያቄዎች አንዱ ሙስሊሞች የሂጅራን አቆጣጠር የጀመሩት በማን አስተዳደር ዘመን ነበር የሚል ነው። ጥያቄው ምርጫ ነበረው። በትክክል በአግባቡ ተመልሷል። በዑመር ኢብኑ አልኸጣብ ረዲየላሁ አንሁ ጊዜ ነው የተጀመረው። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የሂጅራን አቆጣጠር እንግዲህ ከዚህ በፊት በዚሁ በአፍሪካ ቲቪ ፕሮግራም የተዘረዘረ ነው። እስኪ ዝርዝሩን ደግሞ እንመለስበታለን። ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ኸይር እህታችን ኡሙ መሐመድ።
ናም።
እህታችን ኡሙ መሐመድ ከሱዳን ሁለት ጥያቄ አለሽ። ጥያቄዎች በ screen ላይ ቁጥሮች ይታያሉና ከነዚህ ከሚታዩ ቁጥሮች መምረጥ ትችያለሽ እህታችን።
ቁጥር 7 ኢንሻአላህ።
ቁጥር
7።
ቁጥር 7 የሁለተኛ ምርጫ አለሽ።
9 ኢንሻአላህ።
ቁጥር 7 እና 9። እሺ፣ ከሰባተኛው ቁጥር ጥያቄ ብንጀምር ነው የሚሻለው፣ ያው ተራውን ለመጠበቅ ሲባል ነው። የሰባተኛው ቁጥር ጥያቄ እንዲህ ይላል። ከሚከተሉት ውስጥ በእናቱ የሚጠራው ነቢይ ማን ነው? ምርጫ አለው። ሰዓት ከሰጠንሽ በኋላ ነው መመለስ የምትችይው እህታችን። ከሚከተሉት ውስጥ በእናቱ የሚጠራው ነቢይ ማን ነው? አንድ ነቢዩላህ ሳሌሕ፣ ሁለት ነቢዩላህ ዒሳ፣ ሶስት ነቢዩላህ ኢድሪስ፣ አራት ነቢዩላህ ኢልያስ። ምርጫዎቹ እነዚህ ናቸው። እንግዲህ 15 ሰከንድ አለሽ እህታችን። አሁን መሳተፍ ትችያለሽ እህታችን።
ሁለተኛው ኢንሻአላህ ነቢዩላህ ዒሳ።
ሁለተኛው ነቢዩላህ ዒሳ የሚል ነው።
እሺ እህታችን መሐመድ የሁለተኛው ቁጥር ነው ምላሹ ያለሽ፣ በትክክል ተመልሷል በአግባቡ። እህታችን እንኳን ደስ አለሽ። ባረከላሁ ፊክ፣ ከልብ እናመሰግናለን። የሁለተኛውንም ወይም የዘጠነኛውንም ቁጥር ጥያቄ እንደምትመልሽ ተስፋ እናደርጋለን። እርግጠኛ ነሽ እንደምትመልሽ ኢንሻአላህ? እሺ፣ ወደ ዘጠነኛው ቁጥር ጥያቄ እንምጣ። የዘጠነኛው ቁጥር ጥያቄ አላህ መጀመሪያ የፈጠረው ምንድን ነው ይላል ጥያቄው። ምርጫ አለው። ምርጫውን ከገለጽኩ በኋላ ነው እህታችን መሳተፍ የምትችይው። አላህ መጀመሪያ የፈጠረው ምንድን ነው? አንደኛ ለውሀል መሕፉዝ፣ ሁለተኛ ቀለም፣ ሶስተኛ ጅኖችን፣ አራተኛ ነቢዩን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም። ምርጫው ይሄ ነው። ጊዜ ያለሽ እህታችን ከነዚህ ከተጠቀሱ ምርጫዎች ረጋ ብለሽ 15 ሰከንድ አለሽ፣ መምረጥ ትችያለሽ እህታችን።
አንደኛው።
አንደኛ ለውሐል መሕፉዝ የሚል ነው። ምናልባት እህታችን አልተመለሰም፣ እህታችን አልተመለሰም ነው የሚለው። ኢንሻአላህ ለተሳትፎች ከልብ እናመሰግናለን። የመጀመሪያው ጥያቄ ተመልሷል። የሁለተኛው ጥያቄ እንደ መጀመሪያው ይሆን ነበረ ብለን ነበር የጠበቅነው፣ ተቃራኒ ሆኖ ነው ያገኘነው። እህታችን መሐመድ ከልብ እናመሰግናለን። ኢንሻአላህ መጪው ሳምንት ወይም ቀጣይ ፕሮግራማችን ላይ ሙሉውን እንደምትመልሽ ተስፋ እናደርጋለን። ባረከላሁ ፊክ እህታችን።
ኢንሻአላህ፣ ኢንሻአላህ።
ከልብ እናመሰግናለን እህታችን መሐመድ። እሺ፣ ሙስሊሞች የሂጅራን አቆጣጠር የጀመሩት በዑመር ብን ኸጣብ ረዲየላሁ አንሁ ጊዜ ነው። እንዴት ነው መጀመር የቻሉት? እንዲነሳ ወይም ደግሞ ይህ ሀሳብ መነሳት የቻለው እንዴት ነው የሚለው ከዚህ በፊት በተገለጹ ወይም በተስተላለፉ ትምህርቶች ላይ የተነጋገርንበት ነገር ነው። ሰሓባዎች ሪድዋኑላሂ ዐለይሂም አንዳንድ ወይም ከተለያዩ የሙስሊሞችን ሀገራት ሲያስተዳድሩ የነበሩ ሰሓባዎች መልእክትን ወይም ደብዳቤን በሚልኩ ጊዜ የሆነ ነገር ሲከሰት በዚህ ወር ውስጥ ነው የተከሰተው ይላሉ። በየትኛው ወር? የባለፈው ዓመት ወር ውስጥ ነው ወይስ የመጪው ነው? የትኛው ዓመት ወር ውስጥ፣ የትኛው ዓመት ውስጥ የተከሰተ ወይም የትኛው ዓመት ወር ነው የታሰበው በማለት ላይ ስላስቸገራቸው፣ ስለዚህ የራሳችንን ታሪክ መጠቀም አለብን በማለት ዑመር ብን ኸጣብ ረዲየላሁ ዐንሁ ባልደረቦቻቸውን ካመካከሩ በኋላ ከነቢዩ ዓለይሂ ሰላቱ ወሰላም ሂጅራ አቆጣጠር ነው የምንጀምረው ብለው ተስማሙ። እንግዲህ ይሄንን ይመስላል። ሌላኛው ባለፈው ከተጠየቁ ጥያቄዎችና ምላሽ ያገኙ ጥያቄዎች የአራተኛው ቁጥር ጥያቄ ምላሽ አግኝቷል። የአራተኛው ቁጥር ጥያቄ ዛቱ ኒጣቀይን ወይም ደግሞ የሁለት መቀነት ባለቤት በመባል የምትጠራው ሰሓቢያ ማናት የሚል ነው። ምርጫ ነበረው። ኡሙ ሰለማ፣ አስማ ብንት አቢ በክር፣ ዘይነብ ብንት ጃህሽ፣ ኸዲጃ ብንት ኹወይሊድ። ከነዚህ ሰሓባዎች የትኛዋ ነች ዛቱ ኒጣቀይን በመባል የምትጠራው የሚል ጥያቄ ነበረ። በትክክል ተመልሷል። አስማ ብንት አቢ በክር ረዲየላሁ ዐንሃ፣ አላህ መልካም ስራውን ይውደድላትና ዛቱ ኒጣቀይን ወይም ደግሞ የሁለት መቀነት ባለቤት የሚል ስም ተሰጥቷታል። እንግዲህ ታሪኩን በሰሞኑ ከተሰጡ ትምህርቶች የምንረዳው የምንገነዘብ ነው የሚሆነው። ከሂጅራ ጋር ተያያዥነት ያለው ክስተት ነው። አስማ ብንት አቢ በክር ረዲየላሁ ዐንሃ ለነቢዩ ሰለላሁ ዐለይሂ ወሰለምና ለአባቷ ለአቡ በክር ረዲየላሁ ዐንሁ ምግብን እዛ ጋረ ሰውር ላይ ከሚያደርሱ፣ ከሚያዘጋጁ ሰዎች ወይም ደግሞ ይህንን የሂጅራ ሂደትን ካሳኩ ሰዎች አንዷ ነች። ምግብ አዘጋጅታ በምትሄድ ጊዜ ምግብን የምታስርበት የምትይዝበት ነገር ሲያስቸግራት የእሷን መቀነት ፈታ በሁለት ከቆረጠችው በኋላ አንዱን ምግብ አሰረችበት፣ አንዱን አሰረችው ለራሷ ተጠቀመች። ከዚያ የተነሳ ዛቱ አኒጣቀይን ወይም ደግሞ የሁለት መቀነት ባለቤት የሚል ስም ወይም መጠሪያ ተሰጣት ማለት ነው። ስልክ መስመር ላይ ያለ ይመስለኛል። ሄሎ፣ ሰላም አለይኩም። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ኸይር፣ እህታችን ኑሪያ። እህታችን ኑሪያ ሁለት ጥያቄ አለሽ። ከስክሪኑ ላይ ከሚታዩ ቁጥሮች መምረጥ ትችያለሽ።
6 እና 10።
6 እና 6 እና 10።
10።
እሺ፣ 6 እና 10። ከስድስተኛው ቁጥር ጥያቄ እንጀምራለን። የስድስተኛውን ቁጥር ጥያቄ እንዳዳመጥሽኝ ተረጋግተሽ ሰዓት ከሰጠንሽ በኋላ መመለስ ትችያለሽ። ሁሉም ጥያቄዎች እንግዲህ ምርጫ አላቸው። ምርጫውንም በደንብ ታዳምጫለሽ። የስድስተኛው ቁጥር ጥያቄ እንዲህ ይላል እህታችን፣ ከዓለም ትንሿ አህጉር ማን ናት? 1 አፍሪካ፣ 2 ደቡብ አሜሪካ፣ 3 አውሮፓ፣ አራት አውስትራሊያ ይላል። እንግዲህ ጥያቄው ግልጽ ነው እህታችን?
አዎ።
ጥያቄው ግልጽ ነው። ጊዜው አለሽ፣ 15 ሰከንድ ተሰጥቶሻል እህታችን፣ መሳተፍ ትችያለሽ። ሙከራ ጊዜው ሳያልቅ።
ማን? አውስትራሊያ።
ምን አልሽ? ምን አልሽ?
አራት ቁጥር።
4 ቁጥር የሚል ነው። እስኪ በትክክል ተመልሷል ወይስ አልተመለሰም? በአግባቡ ተመልሷል እህታችን። 4 ቁጥር ከጥርጣሬ ጭምር ጋር ቢሆንም በትክክል ተመልሷል እህታችን። ጀዛኪላ ኸይር እህታችን ኑሪያ። የመጀመሪያው ጥያቄ በአግባቡ ተመልሷል። ወደ ሁለተኛው ቁጥር ጥያቄ እናልፋለን። የሁለተኛው ቁጥር ጥያቄ የ10ኛው ቁጥር ነው የመረጥሽው። የ10ኛው ቁጥር ጥያቄ እንዲህ ይላል እህታችን፣ በደንብ አዳምጪኝ። የ10ኛው ቁጥር ጥያቄ ለመጀመሪያ ጊዜ ከቤተሰቡ ጋር ወደ ኢትዮጵያ የተሰደደው ወይም ወደ ሀበሻ የተሰደደው ሰሃቢ ማን ነው? በመጀመሪያ ጊዜ ከባለቤቱ ጋር ወደ ሀበሻ የተሰደደው ሰሃቢ ማን ነው? ወደ ምርጫ ልገባ ነው። 1 ዑስማን ኢብን አፋን፣ 2 ጃዕፈር ኢብን አቢ ጣሊብ፣ 3 አቡ ጠልሓ፣ 4 ዘይድ ኢብኑ ሳቢት። 15 ሰከንድ አለሽ እህታችን። ጥያቄው ግልጽ ከሆነ መጀመር እንችላለን። ጥያቄው ግልጽ ነው አይደለም? እሺ፣ 15 ሰከንድ አለሽ እህታችን።
እሺ፣ 2 ቁጥር 2።
2 ቁጥር ጃዕፈር ኢብን አቢ ጣሊብ የሚል ነው። የሁለተኛውን ቁጥር ምርጫ ነው የመረጠችው እህታችን። በአግባቡ አልተመለሰም እህታችን። ለተሳትፎሽ ከልብ እናመሰግናለን። ትክክለኛው ምላሽ ዑስማን ኢብን አፋን የሚል ነው።
እድል አለኝ እድል አለኝ ልሞክር?
እድል የለም፣ እድል አልቋል። ምናልባት እህታችን ቀጣይ ሳምንት እናያለን እህታችን። ባረከላህ ፊክ።
እሺ፣ ጀዛከላህ።
እህታችን ባረከላህ ፊክ፣ ለተሳትፎሽ ከልብ እናመሰግናለን እህታችን። طيب እሺ፣ ወደ አራተኛው ቁጥር ጥያቄ፣ የአራተኛው ቁጥር ጥያቄ የዘረዘረ ነበረ። ዛቱ ኒጣቂን በመባል የምትታወቀው ሰሓቢያ አስማ ብንት አቢ በክር ረዲየላሁ ዐንሃ ናት። በአግባቡ ተመልሷል። እሱም እስኪ ወደ አምስተኛው ጥያቄ እንምጣ። ከተመለሱ ጥያቄዎች ወይም ከተነሱ ጥያቄዎች አንዱ ነው። ጥያቄው ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለምና አቡበክር በዋሻው ውስጥ ተደብቀው በነበሩ ሰዓት የቁረይሾችን መረጃዎች ለነቢዩ ሰለላሁ ዐለይሂ ወሰለምና ለአቡበክር ሲያደርስ የነበረው ሰው ማን ነው የሚል ነው። 1 አብዱላህ ብን መስዑድ ለምርጫ የቀረበ ነው። 2 ዓሊ ብን አቢ ጣሊብ፣ 3 ዓሚር ቢን ፉሀይራ፣ 4 ዓብዱላህ ብን አቢ በክር። በትክክል ተመልሷል። ምላሹ ዓብዱላህ ኢብን አቢ በክር የሚል ነው። ዓብዱላህ ብን በክር ረዲየላሁ ዐንሁ። እነዚህ የጠቀስናቸው ሰሓባዎች ወይም አብዛኛው ዓሊ ብን አቢ ጣሊብ፣ ዓሚር ብን ፉሀይራ፣ ዓብዱላህ ብን አቢ በክር የሂጅራ ሂደት እንዲሳካ፣ ነቢዩ ዓለይሂ ሰላቱ ወሰላም ከመካ ተነስተው ወደ መዲና መሄዳቸው እንዲሳካ ትልቅ ሚና ከተጫወቱ ሰዎች ናቸው። ሁሉም የራሳቸው ሚና ነበራቸው። ዓሊ ብን አቢ ጣሊብ የራሱ ድርሻ ነበረው። እንዲሁም ዓሚር ብን ፉሀይራ የራሱ ድርሻ ነበረው። ሌላው ደግሞ መረጃዎችን የማድረስን ድርሻ ሲወጣ የነበረው ዓብዱላህ ብን አቢ በክር በመባል የሚታወቀው ታላቁ የአቡበክር ረዲየላሁ ዐንሁ ልጅ ዓብዱላህ ብን አቢ በክር በመባል የሚታወቅ ሰሃቢይ ነው። እና ትክክሉ ምላሽ ዓብዱላህ ብን አቢ በክር የሚል ነው። በትክክል ተመልሷል። በሰዓቱ ነቢዩ ዓለይሂ ሰላቱ ወሰላም ሄደው በዚያ በተውር ዋሻ ውስጥ ተደብቀው በነበሩበት ሰዓት ላይ ከሳቸው ጋር በመሆን ሌሊት ሄዶ ዜናውን ይነግራቸዋል። ስልክ መስመር ላይ ያለ ይመስለኛል። ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን።
አጠይብ።
እሺ ወንድማችን ማን ልበል?
አጠይብ አጠይብ።
እሺ ወንድማችን አጠይብ ከየት ነው?
ከሱዳን።
ወንድማችን አጠይብ ከሱዳን። እሺ፣ ጥያቄዎች እንግዲህ screen ላይ የሚታዩ ጥያቄዎች ይኖራሉ። ከነዚያ ከሚታዩ ቁጥሮች መምረጥ ትችላለህ ወንድማችን።
Screen እንኳን የሚታየኝ ቁጥር የለም ለጊዜው።
እሺ ወንድማችን፣ አሁንስ አይታይህም?
አሁንም አልታየኝም።
እሺ ኸይር እህታችን ወንድማችን ጥያቄ ምረጥ።
ቁጥር አይታየኝም። በቃ ዝም ብዬ በግምት ልምረጥ።
12፣ 16፣ 20፣ 19፣ 18 እስከ 30 ድረስ።
እሺ፣ 17።
17 እና
17 እና 22።
17 እና 22። እሺ ወንድማችን በደንብ ታዳምጠኛለህ። ጥያቄዎች ሁሉ ምርጫ አላቸው። ካዳመጥክ በኋላ አስበህበት መመለስ ትችላለህ።
ኢንሻአላህ።
እሺ ከ17ኛው ቁጥር ጥያቄ እንጀምር። 17 እና 22 ነው የመረጥከው። የ17ኛው ቁጥር ጥያቄ እንዲህ ይላል። በጅስር ዘመቻ ላይ ወይም በጅስር ዘመቻ ላይ የሙስሊሞች መሪ ማን ነበር ይላል። በደንብ አዳምጠኝ ምርጫውን። አንደኛ አቡ ዑበይድ አልተቀፊ፣ ሌላኛው ደግሞ ሁለት አቡ ዑበይዳ ኢብን ዓሚር አልጀራህ፣ አቡ ዑበይዳ ዓሚር አልጀራህ፣ አቡ ዑበይዳ ኢብን አልጀራህ ማለት ነው። ሶስት ኻሊድ ኢብን አልወሊድ፣ አራት ዓምር ኢብን አልዓስ። ግልጽ ነው ጥያቄው?
نعم።
እሺ ከነዚህ ከጠቀስኳቸው ምርጫዎች አንዱን መምረጥ ትችላለህ። 15 ሰከንድ አለ ወንድማችን፣ ቀጥልብን።
ሁለተኛ።
የሁለተኛው ቁጥር ነው የመረጠው ወንድማችን አጠይብ። እስኪ ጥያቄው እንዴት ነው ምላሹ የሚለውን እናያለን። ወንድማችን በአግባቡ አልተመለሰም። ወንድማችን ጥያቄው ምላሹ ይሄ አይደለም። የመጀመሪያው ቁጥር የመጀመሪያው ምርጫ ነው ምላሽ የሚሆነው አቡ ዑበይድ አስሰቀፊ የሚል ነው። በትክክል አልተመለሰም። ይሄንኛው የ22ኛውና የመጨረሻ እድልህን ኢንሻአላህ ተሳትፈህ እንደምትመልስ ተስፋ አደርጋለሁ ወንድማችን።
ኢንሻአላህ።
የ22ኛው ቁጥር ጥያቄ ነው። የ22ኛው ቁጥር ጥያቄ እንዲህ ይላል። የሁሉም መልእክተኞች የመጀመሪያው ጥሪ ምንድን ነው? የሁሉም መልእክተኞች የመጀመሪያው ጥሪ አንድ ሰላት፣ መጀመሪያ ወደ ሰላት ነው የተጣሩት የሚል ነው። ሁለት ተውሂድ፣ ሶስት ዝምድናን መቀጠል፣ አራት ዘካ መስጠት ይላል። እነዚህ አራቱ ምርጫዎች ናቸው። ከነዚህ ከአራቱ ምርጫዎች ትክክለኛ ነው ብለህ የምታስበውን 15 ሰከንድ አለህ፣ መሳተፍ ትችላለህ ወንድማችን።
ሁለተኛ ተውሂድ።
ሁለተኛ ተውሂድ የሚል ነው። በትክክል ተመልሷል ወይስ አልተመለሰም? ወንድማችን ሁለተኛ ነው ትክክለኛው ቁጥር ጥያቄ ትክክለኛው ምርጫ ይላል። በአግባቡ ተመልሷል ወንድማችን፣ ከልብ እናመሰግናለን። እንኳን ደስ አለህ ወንድማችን። የመጀመሪያው ጥያቄ ቢታጣ የሁለተኛው ተይዟልና ከልብ እናመሰግናለን። እንኳንም ደስ አለህ ወንድማችን አጠይብ፣ ጀዛከላህ ኸይር።
ሶስተኛ እድል የለም ሳ? አመሰግናለሁ።
ሶስተኛ እድል ቀጣይ ሳምንት ኢንሻአላህ።
ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ውድና የተከበራችሁ ተመልካቾቻችን ባለፈው ሳምንት የነበሩ ጥያቄዎችን እየዘረዘረን ነበረ። ሂጅራ ከዚህ በፊት የነበሩትም ነቢያቶች ሱና ነው። ከዚህ በታች ካሉት ነቢያቶች የተሰደደው ነቢይ ማን ነው የሚል ጥያቄ ተጠይቆ ነበር። ነቢዩላህ ኑህ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ የሕያ ዓለይሂ ሰላም፣ አራት መጨረሻ ላይ የተጠቀሰው ምላሽ የሚሆነው ነቢዩላህ ሉጥ ዓለይሂ ሰላም የሚል ነው። በትክክል ምላሹ ተመልሷል። ነቢዩላህ ሉጥ የሚል ነው። ነቢዩላህ ሉጥ ዓለይሂ ሰላም የኢብራሂም ዓለይሂ ሰላም ዘመድ ናቸው፣ ቅርብ ዘመድ ናቸው። ከሳቸው ወይም በመጀመሪያ ጊዜ በኢብራሂም ዓለይሂ ሰላም ያመኑት ሰው ናቸው፣ ነቢይ ከመሆናቸውም በፊት ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ሂጅራ ለመውጣት ለመሰደድ ሲሉ ምን አሉ? ፈአመነ ለሁ ሉጥ ነው የሚለው አላህ ሱረቱል አንከቡት ላይ እንደገለጸው። ነቢዩላህ ሉጥ ዓለይሂ ሰላም ለኢብራሂም ዓለይሂ ሰላም አመኑ፣ ታዛዥ ሆኑ። እሳቸው ያመጡትን መልእክት ተቀበሉ። በሰዓቱ የመጣውን መልእክት ሲቀበሉ ሂጅራ ወይም መሰደድ ግድ ሆኖባቸው፣ መሰደድ ግድ ሲሆንባቸው ለስደት በቁ። ኢብራሂም ዓለይሂ ሰላም ማለት ነው። ኢብራሂም ዓለይሂ ሰላም ሲሰደዱ ከሳቸው ጋር የነበሩት ነቢዩላህ ሉጥ ዓለይሂ ሰላም ናቸው። እሳቸውም ከሳቸው ጋር እንደተሰደዱ ሙአሪኾች ይናገራሉ። ኢብራሂም ዓለይሂ ሰላም ምን አሉ? إني مهاجر إلى ربي፣ እኔ ወደ ጌታዬ እሰደዳለሁ በማለት ሲሉ፣ ወደ ጌታዬ እሰደዳለሁ ማለት አላህን ደስ ወደሚያሰኘው ነገር እሰደዳለሁ እሄዳለሁ ማለት ሀገሩን ለቆ ወደ ሌላ ሀገር መሄድ ማለት ነው። ከኢራቅ ወደ ሻም መሰደዱ ይታወቃል። የኢብራሂም ዓለይሂ ሰላም ሂጅራዎች ብዙ ናቸው። ዑሙመን በጥቅሉ ሉጥ ዓለይሂ ሰላም ከሳቸው ጋር እንደተሰደዱ ነው ሙአሪኾች የሚናገሩት። ትክክለኛው ምላሽ ሉጥ ዓለይሂ ሰላም የሚል ነው።
ሌላው ደግሞ የሰባተኛው ቁጥር ጥያቄ ነው። የሰባተኛው ቁጥር ጥያቄ የአሹራ ጾም መጾም ያለው ምንዳ አንድ የአንድ ዓመትን ወንጀል ያሳብሳል፣ ሁለት ዓመትን እንደ መጾም ነው፣ ሶስት የ2 ዓመት ወንጀሎችን ያሳብሳል፣ አራት መልስ የለውም የሚል ነበረ የተጠቀሰው። እንግዲህ ጊዜው አልፏል። የአሹራ ጊዜ ነው፣ የ10ኛው የሙሐረም ቀን ማለት ነው። ይህንን ቀን የጾመ ሰው ምን ያክል አጅር ያገኛል የሚል ነበረ የተነሳው ጥያቄ። በትክክልም ተመልሷል። የአንድን ዓመት ወንጀል የሚያሳብስ ትልቅ ዒባዳ ነው። ሁላችንንም አላህ ስብሓነሁ ወተዓላ ይቀበለንና አብዛኞቹ ሰዎች እንደ ጾሙ ተስፋ እናደርጋለን ቢኢዝኒላሂ ተዓላ። መጾም ብቻም ሳይሆን ልክ አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን አንድ ሰው ያንን ቀን ጾሞ ከሆነ የአንድ ዓመት ወንጀል ይራገፍለታል ያሉትን እንደሚያገኝ ኢንሻአላህ ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ ሁላችንንም ይወፍቀን። ዓመትን እንደ መጾም ነው የሚለውም ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ደረጃ የሰጡት የጾም አይነት አለ። ለምሳሌ ረመዳን ከወጣ በኋላ ስድስትን የሸዋል 6 ቀናቶችን ያስከተለ ሰው ዓመትን እንደ መጾም ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሶስተኛውም ጥያቄ ሶስተኛው ምላሽ ራሱ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ነገር ነው። የዓረፋ ጾም ላይ ነቢዩ ዓለይሂ ሰላቱ ወሰላም ያነሱት ነው። የሚመጣውና ያለፈውን ዓመት ወንጀል ያሳብሳል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እንግዲህ ብዙ ጥያቄዎች ባለፈው ፕሮግራማችን ላይ ተነስተው አብዛኞቹ ምላሽ አግኝተዋል። አብዛኞቹ አሁንም ተዘርዝረዋል ማለት እንችላለን። እንግዲህ ሰዓታችንም እየደረሰን ያለው የስምንተኛውም ቁጥር ጥያቄ ከተመለሱ ጥያቄዎች አንዱ ነበር። ሙስሊሞች ማን ነው ቁረይሾች እንዳይሰደድ በከለከሉ ሰዓት ላይ ሙሉ ሀብቱን ሰጥቶ ራሱን ነጻ አውጥቶ ወደ መዲና የተሰደደው ሰሓቢ ማን ነው የሚል ነው። በትክክል ተመልሷል። እሱም ሱሀይብ እብን ሲናን አሩሚ በመባል የሚታወቁት ሰሓቢይ ናቸው። እንዲሁም ባለፈው ሳምንት ከተነሱ ጥያቄዎች እርሱ ምስጉን ባሪያ ነበር በማለት አላህ ያወደሳቸው ነቢይ ማናቸው የሚልም ጥያቄ ተነስቶ ነበር። እነሁ ካነ ዓብደን ሸኩራ በማለት አላህ ስብሓነሁ ወተዓላ ያወደሳቸው ነቢይ ነቢዩላህ ኑህ ዓለይሂ ሰላም ናቸው። ውድና የተከበራችሁ ተመልካቾቻችን ባለፈው ሳምንት የተጠየቁና የተዘረዘሩ ጥያቄዎች ይህንን ይመስላሉ። ኢንሻ አላሁ ተዓላ ዛሬም የተጠየቁ፣ የተነሱ፣ የተመለሱ፣ ያልተመለሱ ብዙ ጥያቄዎች አሉ። እነዚህን ጥያቄዎች በቀጣይ ሳምንት ዝርዝራቸውን ይዘን የምንተዋወስ ይሆናል። ከዚህ በተረፈ እንግዲህ ጥያቄዎቻችን ወይም ፕሮግራማችን እናንተን እያዝናና ብዙ እውቀቶችን እያስጨበጣችሁ እንደሆነ ተስፋ እናደርጋለን። በፕሮግራማችን ላይ አስተያየት ካላችሁ በተለያዩ አድራሻዎቻችን ወደኛ ማድረስ ትችላላችሁ። በፌስቡክ፣ በዩቲዩብ እንዲሁም ደግሞ በተለያዩ አድራሻዎቻችን ወደኛ ማድረስ ትችላላችሁ። በቀጥታ ስልክም ደውላችሁ ፕሮግራሙ መሻሻል አለበት ወይም ይህ ነገር ይጎለዋል፣ ይህ ነገር ቢጨመርበት የምትሉ ካለ ሀሳብ መስጠት ትችላላችሁ። የዛሬውን ፕሮግራም እዚሁ ላይ እናገባደዳለን። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
ዱንያ።